ተቀደደ። አሁን ይሄ ምንድን ነው? ጉልበቴ ታዲያ አንድ ቀን ጉንብሬን ይሁን ብለሽ ጉንብርሽን አሳይት። አሁን ደግሞ ይሄን ጉልበቴን ይሁን። አንቺ የሰው ሁሉ ያንቺ ያለው የጌታው አለው፣ ፍጡር የሆነ ሁሉ አለው። አትጨረጭ።
ፋሽን እኮ ነው እማዬ፣ ፋሽን።
ኧረ እንደው ምናምን ፋሽን እናቴ፣ እንደው ፋሽን ሌላ ነገር እንዲህ አሁን እስኪ አሁን እስኪ አሁን እስኪ ዙሪያውን እንዲህ አድርጎ እንዲሁ አየቱ አየቱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? ያላችሁበት ሰላማችሁ ብዙ ይበል። እንዴት አላችሁ? እኔ አልሐምዱሊላህ ሰላም ነኝ። ይቺ ልጅ ያው በሰዓቱ አዝነን ነበረ። እንደገና ከዛ ወዲህ ደግሞ ያው ግራሞት ፈጥራብን ነበረ። እኛ ሰዎች ስንባል ያው መቼም እንግዲህ ታየን የሆነ ሰው ማውራት የሆነ ሰው ብቻ በቃ ዛሬ አንዱን ስናገኝ ነገ ደግሞ ሌላ ሲመጣ ነው። ይገርመኛል የሰው ነገር እንደው ይገርመኛል። እና እኔ አሁን ደግሞ ባለችበት ሁኔታ ደግ ወለድሽ እላለሁ የመሳያት ማለት ነው። ደግሞ ልጅቱ ጠንክራ እንደምታዋት ደግ ወለድሻት እላለሁ ማለት ነው አንዳንድ ጊዜና ዛሬ ደግሞ ጥሩ ህይወት ላይ ሆና በጣም ስራዋንም እየሰራች ነው። የሆነ በቃ depression የሆነችው ነገር ለቋታል። በቃ normal ሆናለች። ማሻላ ደግ ሆነላት። እንደገና አንዳንድ ነገር ደግሞ ሲገርም የአንዳንድ ሰው መከራ ቶሎ የመቀረፍ ችግር አለው፣ የመቀረፍ ጊዜ አለው። የአንዳንዶቻችን ደግሞ ረጅም ጊዜ ይሆናል። የአንዳንዶቻችንም ደግሞ ከነ እድሜ ልክ ሊሆን ይችላል። እና ይሄ የሀያሉ አንድ አላህ ሱብሃነሁ ወተዓላ ቀደር ነው። እኛ ሰዎች በቀደር ደግሞ ማመን ግድ ይለናል ብዬ አስባለሁ። ሌላ ነገር መጀመሪያ ላይ የእሱ ነው የምትለው ብላ የምትዘፍነው ሴትዮ ጥሩ ትምህርት አለው ብዬ አስባለሁ። ያረገችው ነገር ያው ትንሽ ቢያስቅም የምር በጣም ነው ዘና ያረገችኝ። እኔ ስቅ ያለሁ ማለት ነው። በቃ አለ የተፈጠርነው ሰዎች ሁሉ አለን፣ ለምን ሰውነታችን ይታያል ብላ መከረቻት። እሷም ደግሞ ፋሽን ነው አለች። እዚህ ጋር ትኩረት የምንሰጠው ነገር ምንድን ነው? በጣም ትልቅ ትምህርት አለው እንደኔ ማለት ነው። እንግዲህ ሴት ልጅ እሷንና እሷን ማነው አስተያዋቸውም የእሷ አለባበስ ቆንጆ ነው። በቃ ባህላዊ ነገር ነው። ቢያንስ ይሻላል ከሷ። እና እኔ በጣም ነው የሳኩት እውነት ለመናገር ማለት ነው። በጣም ያሳቀችኝ። እናንተም ፈገግ እያላችሁ ትምህርት ውሰዱበት እላለሁኝ። ከዛ ባሻገር የሆነ ቲክቶክ ላይ መልካም ነገር ሲሰራጭ share አድርጉ። እኔ ቲክቶክ ላይ መግባት በጣም ነው ያዘንኩት ይህንን ሰውዬ ካየሁ ወዲህ ማለት ነው። በቃ ግቢ ግቢ አይለኝም። እንግዲህ እኔ አንዳንድ ጊዜ ነው data ዬ። እኔ ያንን ሰውዬ ሳይ በጣም ነው ያለቀስኩት። በቃ በጣም እንቅልፍ ሁላ ነስቶኝ ማለት ነው። እኔ እንደው የወጣትነት ዝቃጭ ያየሁበት ቀን ነው የዛን ሰዓት ማለት ነው። ከዛ ባሻገር በቅርቡ ሚሊኔር በቃ ድንገት ድንገት ሚሊኔር የሆነበትን ምክንያት አቡ አሚራ ተናግሯል ማለት ነው። ያው እንግዲህ አለ አይደል ከቻልኩ ቪዲዮን አስቀምጥላችኋለሁኝ። እና ሚሊኔር የሆነበትን ምክንያት የተናገረው ምንድን ነው? ማንም ሰው ተምድር ተነስቶ ሚሊኔር ሊሆን ይችላል። ግን እዚህ ጋር ትኩረት የሰጠው እሱ ምንድን ነው? የቤተሰብ ና እሺ ጓደኞቼ፣ ያው እንግዲህ የሸቃሊት ነገር ነዓም ብዬ ወጣሁ ማለት ነው። በጣም ይቅርታ። እንግዲህ ልል የፈለግኩት ነገር ምን ነበረ? እንግዲህ የቤተሰቦቻችን ነገር እኛን ያሳስበናል ማለት ነው። ያው በተቻለ ቤተሰቦቻችንን support ማድረግ አስፈላጊ ይመስለኛል። እነሱ በናፍቆት መጎዳት ብቻ ነው የሚበቃቸውና የቤተሰብ ዱዓ ነው ብሏል እዚህ ያደረሰን። የቤተሰብ ዱዓ ደግሞ እንኳን እዚህ ከዱንያ ችግሮች ነፃ ብቻ ሳይሆን የቤተሰብ ዱዓ የትም የትም ቢሆን ጠቃሚ ነውና ዱዓ እናደርጉልን። የሆነ ነገር በቃ አይደል ራሱ እንዴት ናችሁ ሰላም ነው ብሎ ራሱ ደውሎ መጠየቅ ለእነሱ ትልቅ surprise ነው እና አቡ አሚራ ደግሞ ምን እንደሚያደርግ ያው ታውቃላችሁ። እና የእኛዎቹ ደግሞ እንደዚህ አይነት ሳይሆን የሚፈልጉት የእኛን ድምፅ እና ደግሞ በቃ አለን እንድንላቸው ይፈልጋሉ ማለት ነው። ያው ከመረዳት አንጻር ይመስለኛል አንዳንዶቻችን አንረዳም። ያው ወልዳችሁ ቁመቱ እንዳይሉን ጥንቃቄ ማድረግ ይኖርብናል ብዬ አስባለሁ ማለት ነው። እንግዲህ እንደ አቡ አሚራ ዱዓቸው እንዲደርስልን የሆነ ነገር support ስናደርጋቸው እነሱ እኮ ብዙ አይሉም። ቤተሰብና ህፃናት አንድ ነው፣ ብዙ አይሉም እና የሆነ ነገር አድርገን በቃ የእነሱን ምርቃት መቀበል ማሻላ በቃ አለ አይደለ ትንሽ ነገር በትንሽ ነገር ከእነሱ ብዙ ዱዓ እናገኛለን ማለት ነው። ከአቡ አሚራም ተማሩ እና ደግሞ ይሄ ነገር ደግሞ ያለ ነገር ነው፣ ግዴታ ነው ብዬ አስባለሁ። እና አቡ አሚራ በዛ አይነት መልኩ ገልጾታል ማለት ነው። ከፈለጋችሁ አስቀምጥላችኋለሁ ቪዲዮ፣ እናንተም ታዩታላችሁ። ከዛ ባሻገር ሳራን subscribe ያደረጋችኋት አይደለም? Subscribe ብታደርጉኝ እንጠቃቀማለን ብዬ አስባለሁኝ። በተረፈ ሌላው ነገር peace ነው። እናንተም ደህና ሁኑልኝ።